አያቴ ውብዳር እግሯ ስር ታስቀምጠኝና ስለ እናቴ ትነግረኝ ነበር። ስለ እናቴ መስማት በጣም ያስደስተኛል።
እኔም እኮ ስለ አንቺ መስማት ብቻ ነው የሚያስደስተኝ እማዬ።
አውቃለሁ። አያቴ ምን ትለኝ ነበር መሰለሽ? አንቺ እኮ እየሳቅሽ ነው የምትሞቺው፣ ማንም አይደርስልሽም ትለኝ ነበር።
እና እኔም ባንቺ ወጥቼ ነው እንደዚህ ሳቂታ የሆንኩት።
አዎ ልጄ፣ እንደነገርኩሽ ስምሽን የውብዳር ያልኩት አያቴም ባንቺ ውስጥ ስለማያት ነው።
አመሰግናለሁ እማዬ። ግን ትዳር መያዜ ቅር አላለሽም አይደል?
እንዲሁም ባትይዢ ነበር ቅር የሚለኝ። አሁንማ ኮራሽኝ እኮ።
አንቺ ብቻ እንኳን ደስ አለሽ የኔ እናት።
ቀላል እንዳይመስልሽ።
ምኑ?
ስምሽ።
Hello የኔ ውድ፣ እኔም እኮ ውስጥ ነኝ፣ ግን ይኸውልሽ የኔ ውብ፣ እኔ ወደ ሆቴል መምጣት አልቻልኩም። አንቺ ግን በክብር ወደ ቤቴ እንድትመጪ ጋብዤሻለሁ። ይቅር ይበሉኝ ንግስት ሆይ፣ እርስዎ ግን በክብር ወደ ቤቴ እንዲመጡ ፈቃደኛ ይሁኑ።
አባት እንዳትጥለኝ።
እሺ አሁን ልጄው surprise
የኔ ፍቅር።
አንቺማ አቅርበሽ ዘጋሽው።
አናደኸኝ ነው።
ወደድሽ?
በጣም ወድጄዋለሁ። ሌላ ቤት ነው የመሰለው።
Cheers። እንዲህ እናድርገው እንዴ?
እንዲህ ደስ ይለኛል።
አመሰግናለሁ። የኔ ፍቅር፣
የኔ ውብ፣
በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
የኔ ፍቅር፣ ስለሰጠኸኝ ፍቅር፣ ስለሰጠኸኝ አክብሮት ምን ብዬ ማመስገን እንዳለብኝ አላውቅም። ግን ከፈቀድክልኝ አንድ ነገር ልበል።
የፈለግሽውን በይኝ የኔ ውብ። ምንድን ነው እሱ?
የኔ ፍቅር፣ እድሜ ልኬን ያለ ስስት ሳፈቅርህ ነው የምኖረው።
እኔም አፈቅርሻለሁ። እያሳለፍን ባለው ጊዜ ሁሉ በጣም ደስተኛ ነኝ። በገንዘብ የማይለካውን በልኬት የማይለካውን ትልቁን የፈጣሪን ስጦታ የሆነውን ፍቅርን ስለሰጠሽ እኔም ያለ ልክ ያለ ገደብ አፈቅርሻለሁ።
እኔም አፈቅርሃለሁ።
ቢሮ ነይ እስኪ አንዴ ፈልጌሽ ነበር። ቦስ መጥቶ ነበር፣ ፈልጎኝ ነበር።
ሄደህ ጠይቃቸው።
አንቺ ልጅ ምን ሆነሻል? ለምንድን ነው እንደ ጠላትሽ የምታይኝ? እኔ እኮ ጠላትሽ አይደለሁም።
ጠላቴ መሆን አለመሆንህን እርግጠኛ አይደለህም።
ምን ጠላቴ ነው ብለሽ ነው የምታስቢው? እሺ መሄድ ትችያለሽ።
አሁን ወንበሩን ላንተ አስረከብኩ እኮ። ቁጭ በል ቁጭ በል። አዎ። እንዴት ነው አዲሱ የስራ መደብ?
ጥሩ ነው ቦስ።
አይ መልካም። ልጄ እኔ ነህ አንተ ያቀረብከው አዲሱ የጥናት ፕሮጀክት ድርጅታችንን አሁን ካለበት ደረጃ አንድ ደረጃ ከፍ ስለሚያደርገው በደስታ ተቀብለነዋል።
በጣም አመሰግናለሁ ቦስ።
ሌላው ያንተን አዲስ ፕሮጀክት ወደ መሬት አውርደን የምንሰራው ከሆነ እገዛ ያስፈልግሃል ብለን አስበናል።
አዎ፣ በደንብ ያስፈልገኛል።
እንግዲህ ይህን መስሪያ ቤት ከአቶ ፍቅሩ ተረክቤ ለዓመታት ሳስተዳድረው በእርግጥ ብዙ ጥሩ ጥሩ ሪከርዶች አስመዝግበናል። አሁን ደግሞ አንተ ላቀረብከው አዲስ ፕሮጀክት የምታግዝህ ከቅርንጫፍ መስሪያ ቤት አንዲት ጎበዝ ሰራተኛ ወደዚህ ለማምጣት ከአቶ ፍቅሩ ጋር ተነጋግረን ጨርሰናል።
በጣም ጥሩ ሀሳብ ነው።
እንግዲህ በዚህ ከተስማማን የፕሮጀክቱን ዝርዝር ጥናት እሷ ካየች በኋላ surprise ይኖረኛል።
እሺ boss።
ሌላው የፕሮጀክቱ original data ለመስሪያ ቤታችን አስፈላጊ ስለሆነ ቶሎ ጨርስና አስገባልን።
ምንም ችግር የለውም boss። የተወሰኑ ማስተካከያዎች እያደረግኩበት ነው። እሱን ልጨርሰውና አቀርብልሃለሁ።
በጣም ጥሩ። እንግዲህ ሹመት ያዳብር።
አመሰግናለሁ።
ምንም ነገር ካስፈለገ ታዲያ አለው።
እሺ።
ከጎኔ ነኝ።
የኔ ፍቅር እባክህ አትጨናነቅ። በቃ እንዴ ዋናው አንተ እኮ መትረፍ ነው።
እንዴት አልጨነቅም? ረጅም ጊዜ የለፋሁበትን ፕሮጀክት አምጣ ተብዬ አሁን ሲጠፋ ምን ሊውጠኝ ነው?
እሱማ መች አጣሁት።
እሱማ ልክ ነህ እኮ ይገባናል። ግን ፕሮጀክቱ እኮ ድጋሚ ልታገኘውም or ልትሰራውም ትችላለህ። በቃ ተረጋጋ። ከአንተ ህይወት እኮ አይበልጥም።
እንዲያው አትጨናነቅ። አባትዬ ያማል እባክህ።
ቆይ ፕሮጀክቱን በ hard copy or በ flash የለህም? PC ላይ ብቻ ነው ያስቀመጥከው?
የተወሰኑ ማሻሻያዎች እያደረግኩበት ነበር እና ደግሞ ለጥንቃቄ ብዬ ምንም ነገር ላይ አላስቀመጥኩትም።
ቆይ አባቴ ቢሮ ላለቃ በምን ነበር ያስነበብከው?
እንዴ አዎ፣ አንቺ ቢሮ desktop ላይ አለ።
የምርህን ነው?
Yes፣ ተመስገን አምላኬ።
ምን አውቃለሁ፣ አስጨነቅከኝ እኮ።
እንዴት አላስታወስኩትም ግን? እንዴት ግን አላስታወስኩትም?
ምን okay።
በሉ ሰላም ዋሉ። ቻው፣ ደህና ዋሉ።
እኔ የምለው እንዴት ነው የአንድ ድርጅትን ፋይል የያዘ ኮምፒውተር format የሚሆነው?
እንዴ boss፣ ጠዋት ስገባ እኮ እኔም ደንግጫለሁ። ኮምፒውተሩን ክፍት ነው ያገኘሁት። ከፍቼ ሳየው ሙሉ ፋይሉ ተደልቷል።
ስሚ፣ ማንም እዚህ ውስጥ ገብቶ ይህን ነገር ሊሰራ የሚችል ሰው የለም። ለእያንዳንዱ ነገር ተጠያቂ አንቺ ነሽ።
እኔ እንደምመጣ ስታውቂ ልትወጪ ነው?
ትሰማኛለህ? የአንተ ፕሮጀክት ብቻ አይደለም፣ የድርጅቱን ትላልቅ ሰነዶች አብሮ format ሆኗል።
እኔ በጭራሽ አላምንሽም። ይሄን ሆን ብለሽ አንቺ ያደረግሽው ነገር
የራስህ ጉዳይ ነው። የራስህን document በራስህ PC copy ማድረግ የራስህ ድርሻ ነበር።
አንቺ ድሮም እንደ አባትሽ ገዳይ እንደ ጠላትሽ ነበር የምታይ።
እኔ ጠላት አይደለሁም። ጠላት ያደረግከኝ ራስህ ነህ። ወዳጅህ ብታደርገኝ ግን ወዳጅ ይሆን ነበር።
ይኸውልሽ ጠላትነትሽን አስተያየትሽ ይነግረኝ ነበር። እድሜ ልኬን የለፋሁበት እኮ ፕሮጀክት ነው። ዝም ብዬ እንዲህ በቀላሉ የምተውሽ እንዳይመስልሽ እሺ? ጥሩ ግን ይኸውልሽ ነግሬሻለሁ፣ የሆነው ሁሉ ሆኗል። እዚህ PC ላይ የኔ document የኔ ፕሮጀክት እንደነበረ ግን boss ማወቅ የለበትም እሺ?
እንዴት አንተም ስትሰረቅ ቢሮ ያለውን ፋይልም format እንዴት ተመሳሳይ ሊሆን ይችላል?
አላውቅም፣ ግን እኔን ለመጉዳት ሆን ተብሎ የተደረገ ነገር ነው።
ቆይ ይሄን ያደርጋል ብለህ የምታስበው የምትጠረጥረው ሰው አለ?
ጠረጠራትማ ያቺ እድል ተብዬዋል።
ለምን እሷን ብቻ ጠረጠርካት?
እንዴት አልጠረጥራትም? አንተ እኮ ስላላየሃት ነው። እኛ ቢሮ ከመጣች ጀምሮ የምታየኝ አስተያየት ልክ ያልሆነ አስተያየት ነው። እንደ አባቷ ገዳይ እኮ ነው የምታየኝ።
በጣም ያሳዝናል። ቆይ ምን ብታረጋት ነው ይሄን ያህል እንደዚህ አይነት ተንኮል ልትሰራብህ የቻለችው?
እኔም እርግጠኛ ነኝ ብቻዋን አይደለችም። የሆነ ከጀርባ የሚያግዛት ሰውም አለ።
ማለት እንዴት? ማን ሊሆን ይችላል?
አንተ ሰው አሁን መምጫው ሰዓት ደርሷል፣ ውጣልኝ።
ይኸውልሽ አንድ የምነግርሽ ነገር አለ። እሱን ስሚኝና እወጣልሻለሁ።
አይ አልሰማህም፣ ውጣልኝ።
የምነግርሽን ነገር ካልሰማሽኝ አልወጣም። አንዴ ስሚኝ።
ይሄ እኮ የስራ ቦታዬ ነው። ምንድን ነው የምትነግረኝ? ውጣልኝ።
አልወጣም ካልነገርኩሽ። ዝም ብለሽ በጥሞና ስሚኝ የምነግርሽን።
ቴዲ እዚህ ምን ትሰራለህ?
ምን እባክህ አንተ እኮ እስክትመጣ ላጫውታት ብዬ እኮ ነው።
ስራ አልገባህም እንዴ?
ምን ሩቅ አይደል? አንድ ህንፃ ላይ አይደል እንዴ? እገባለሁ። በሉ መልካም ቀን።
እንግዲህ አዲሷ የስራ አጋራችን እሷ ናት። ተዋወቃት።
ስምረት እባላለሁ።
የኔ ነህ። ከዚህ በፊት አይቼሻለሁ ልበል?
ሊሆን ይችላል።
እንዴ አዎ እንጂ ቅርንጫፉ ቢለያይም እንኳን አንድ መስሪያ ቤት ነው የምትሰሩት።
በትክክል።
ከአሁን በፊት እንደነገርኩ surprise አለ ብዬ ነበር አይደለም? ከሚያስደስተው ዜና ጀምራለሁ። አቶ ፍቅሩ የዚህም ፕሮጀክት ዝርዝር የሚሻሻልም ካለው አሻሽላችሁ በ5 ቀን ውስጥ አስረክቡኝ ብለዋል። ስለዚህ ወደ ስራ መግባት ትችላላችሁ። እና አቶ ፍቅሩ ይህንን አይተው ወሰኑ ማለት ለዚህ ድርጅት ለእኛም ትልቅ እድገት ሲሆን፣ ይሄ ፕሮጀክት ካልተሳካ ግን ለእኛም ሆነ ለዚህ ድርጅት ትልቅ ውድቀት ነው። ስለዚህ የዚህ ድርጅት ህልውና ያለው በእናንተ በሁለታችሁ እጅ ላይ ነው ማለት ነው።
ምንም አያሳስቦት ቦስ፣ እኔና የኔንን ተግባብተናል። ከተሰጠን ቀን ቀደም ብለን እናደርሰዋለን። አይደለም እንዴ?
አምንባችኋለሁ። እንግዲህ እናንተ ስራችሁን ስሩ፣ እኔ ልሂድ። መልካም የስራ ወቅት።
አንቺ ምን አስበሽ ነው እንዲህ ደረትሽን ነፍተሽ እናደርሰዋለን ያልሽው? ፕሮጀክቱን የማቆም ሆነ ፕሮጀክቱን የሰራሁት እኮ እኔ ነኝ።
ፕሮጀክቱን የምታውቀው አንተ ነህ። ጭንቀትህን የማውቀው ግን እኔ ነኝ።
ምን እንደሚያስጨንቀኝ በምን አውቀሽ ነው?
ላፕቶፕ እንደተሰረቀ አውቃለሁ። ቢሮ ውስጥ ያለውን PC ው ላይ ያለው እንዳለ format እንደተደረገብህም አውቃለሁ።
እሱም በምን አወቅሽ? ማለት ማን ነገረሽ?
እሱ አሳስብ፣ አሁን ይረዳሃለሁ። በአጭር ጊዜ እንሰራዋለን።
ይሻለን? እሺ አሁን
አንተ ብቻ ተስማማ እንጂ አጭር ጊዜ እናደርሰዋለን።
እንዴት ሆኖ ነው በ5 ቀን ውስጥ የምናደርሰው?
ዋናው መጋባት አይደለም መግባባት ነው። በእኔ ጣለው።
እኔ እንጃ። እኔ ግን የምናደርሰው አይመስለኝም።
እናደርሰዋለን።
ይቅርታ፣ ሂሳብ።
ምን አዲስ ነገር አለ?
ከአዲሷ ልጅ ውጭ ምንም አዲስ ነገር የለም።
እና አዲሷ ልጅ አዲስ ይዛ የመጣችው ነገር የለም?
አዲስ ነገር አለ እንኳን ለማለት ይከብዳል።
እንዴት?
ማለት ሁሉንም ነገር ነግሬያት ልታግዘኝ እንደምትችል ነግራኛለች።
አባቴ ታዲያ ይሄ በጣም ደስ የሚል ነገር ነው እንጂ ከዚህ በላይ ምን ደስ የሚል ነገር አለ?
ይኸውልሽ የኔ ውድ ምን መሰለሽ፣ ፕሮጀክቱ በ5 ቀን ተሰርቶ አልቆ ወደ ውጭ መላክ እንዳለበት አስጠንቅቀውኛል።
በ5 ቀን ብቻ?
ግን የሚገርምሽ አዲሷ ልጅ እርግጠኛ ሆና እንደምናደርሰው ስትነግረኝ ነበር።
እንዴ እንደዛ ካለችማ በጣም አሪፍ ነው።
እኔ ግን አይመስለኝም፣ እርግጠኛ አይደለሁም። ለዛ ነው ደስተኛ ያልሆንኩት።
ይገባኛል የኔ ፍቅር፣ አዲስ ፕሮጀክት ጀምሮ ለመጨረስ በጣም ከባድ ሊሆን ይችላል። ግን ደግሞ እንደሱ አይነት መልካም ሰው መጥቶ ሊረዳ ሲሞክር እሺ ብለህ በተነቃቃ መንፈስ መስራት ነው እንጂ ምንድን ነው እንደዚህ መሆን? ይሄ አንተ ባህሪ አይደለም አባት።
በእውነት እኔ ደስታዬን መቆጣጠር አልቻልኩም። ይህንን ድርጅት ሁለታችሁም ከውድቀት ወደ እድገት አሸጋግራችሁታል። በመተባበርና በመግባባት ስራ እንደምትሰሩ አሳይታችሁኛል። አቶ ፍቅሩም ከተለያዩ የውጭ ሀገር ዜጎች ጋር በመነጋገርና በመወያየት ፕሮጀክቱን አጽድቀውታል። እንኳን ደስ አላችሁ።
በጣም ደስ ይላል።
እናመሰግናለን።
ሌላ surprise አለኝ። አቶ የኔነህ እጅጉ የዚህ ድርጅት ዋና ስራ አስፈጻሚ በመሆን የደሞዝና የኃላፊነት ስልጣን አግኝተሃል።
እንኳን ደስ አለህ።
በጣም አመሰግናለሁ boss።
ምስጋና አያስፈልገውም። ስራህን ያሳደገ። ሌላው surprise ደግሞ ወይዘሪት ስምረት ያለው የዚህ ድርጅት ምክትል ስራ አስፈጻሚ በመሆን በጀመርሽው የትብብር መንፈስ ይህን ድርጅት ወደ ላቀ ደረጃ እንደምታደርሺው እተማመንብሻለሁ። አንቺንም ከወዲሁ አመሰግናለሁ።
Wow፣ በጣም አመሰግናለሁ።
ሌላውና በመጨረሻም የምነግራችሁ ነገር ከ3 ቀን በኋላ እኔ ወደ አሜሪካ ስለምሄድ በጀመራችሁት የመግባባት መንፈስ ድርጅቱን በጋራ ወደ ላቀ ደረጃ እንደምታደርሱት እተማመንባችኋለሁ እና በትብብር የጀመራችሁትን የእድገት ጎዳና ሳታቋርጡ ቀጥሉ። አመሰግናለሁ። ለዚህ ነው የፈለጋል። ከዚህ በኋላ እንግዲህ ወንበር ያንተ ሆነዋል።
በጣም ነው የማመሰግነው።
ወይዘሮ ስምረት።
የኔ ውድ ባል፣ ከዛ ሁሉ ጭንቀት ወጥተህልኝ ለደስታ፣ ለስኬት፣ ለእድገት ስለበቃልኝ በጣም ደስ ብሎኛል። እናለኝ የኔ ፍቅር።
የኔ ውድ፣ ሁሉም ነገር የሆነው በአንቺ እድለኝነት ነው። አንቺ ለእኔ ሚስቴ ብቻ አይደለሽም፣ ገዴም መንገዴም ሁሉም ነገሬ ነሽ።
አመሰግናለሁ የኔ ባል።
አቶ ፍቅሩ እንዴት እንደተደሰተ ቦስማ ታዩ፣ ደስታውን ነው መቆጣጠር ያልቻለው።
ዋናው እንኳን አንተ ደስ አለ። ደስ ብሎሃል አይደል?
እንዴ በጣም ነው ደስ ያለኝ። ይኸው የሆነው በአንቺ ጥንካሬ ነው። እንዴት ብዬ እንደማመሰግንሽ አላውቅም። መጣሁ አንዴ።
እየጠጣ።
እሺ።
ታውቃለህ፣ እንድታመሰግነኝ አልነበረም ይህን ሁሉ ነገር ያደረግኩት።
እና ምን እንዳደርግ ነበር የፈለግሽው?
የምታደርገው ልንገርህ።
ብንሄድ ይሻላል። ስምረት፣ አሁን ወደ ቤት መሄድ አለብኝ።
እንደሆነ እንዴት ነው ወደ ቤት የምትሄደው? እሄዳለሁ።
አዎ። ያው አሁንም ደወለች።
ትንሽ አርፍ በእናትህ እያለ
ተይ።
የኔ አባት ምንድን ነው? ምን ሆነህ ነው እንዴ? እኔ እኮ ሌሊቱን ሙሉ አልተኛውም አባቴ፣ ቁጭ ብዬ ነው የነጋው። እሺ ንግባ ንግባ። ምንድን ነው? ምን ተፈጥሮ እንደዚህ ሆንከው?
በቃ ቢሮ መሄድ አለብኝ።
እንዴ ኮፊ ልክ አይደለም እኮ። ምንድን ነው የተፈጠረ ነገር አለ? ስራው አልተሳካም እንዴ?
አይ፣ ስራውንማ ጥሩ ሰርተናል።
እና
የኔ ውድ፣ አንቺ በዚህ ዘመን ካሉ ሚስቶች የተለየሽ ነሽ።
የኔ ውድ ባል፣ አንተም እኮ የተለየ ባል ነህ።
ውጭ አድሬ ስመጣ እንኳን የተቀበልሽኝ አቀባበል ገርሞኝ ነው።
የኔ ውድ፣ እኔ ደስታ ደስታዬ ነው። ደግሞ ቆይ ያልጨረስከውን ስራ ለመጨረስ አይደል እንዴ ውጭ አድርገው?
እምነትሽ ከበደኝ።
ይኸውልህ እኔ ውዱ ባሌን ከማንም በላይ አምነዋለሁ። አንተን መቼም ቢሆን ልጠራጠር አልችልም። ደግሞ ቆይ እኔም ያንተ አንተም የኔ ብቻ አይደለ አይደል?
ልብስ ልቀይርና ወደ ቢሮ ልሂድ።
እኔ የምልሽ እና እኛ ባወጣነው እቅድ መሰረት ነገሮች ተከናወኑ ነው የምትይ?
በትክክል አሁን በእጅ ያስገባሁት ይመስለኛል።
እንኳን ደስ አለሽ።
አመሰግናለሁ።
እንግዲህ ከዚህ በኋላ እኔ ራሴን ገለል ማድረግ አለብኝ አይመስልሽም?
ቦስ።
ኦ ጀግናው፣ እንዴት ነህ?
ስራ እንዴት ነው?
ቆንጆ ነው boss፣ ጥሩ እየሄደ ነው።
አንተን ነበር እኮ የምንጠብቀው ለስንብት።
Boss በቃ ጨክንክ?
አዎ እንግዲህ ብሄድ ይሻላል። ሌላው ግን ያደራ ቃል አለኝ። አሁን በስራ ላይ የሚታየውን ጥምረታችሁን ስራውን ምን ያህል ከፍ እንዳደረገው አይታችኋል። ከዚህ በታች ዝቅ እንድትሉ አልፈልግም። ይሄ ያደራ ቃሌ ነው።
እንዴ boss፣ የምን ዝቅ ማለት ነው? ጥምረታችን ስራችን ላይ አሁን ከፍ ከፍ እያለ ነው የሚሄደው። አይደለም እንዴ? እኔ
እንግዲህ እኔ ልሂድ።
በቃ boss እንሸኛለን።
ይሻላል።
ለምን ከከተማ ወጣ ብለን ፍቅራችንን አናጣጥምም?
አንቺ ለምን ስርዓት አይኖርሽም? ይኸውልሽ በመጀመሪያ የቢሮ ስርዓት አክብሪ እሺ። ይሄ ህገወጥ አቀማመጥሽን እዛው የለመድሽበት።
ንዴት ሁሉ እኮ እንዴት እንደሚያምረኝ የኔ ጣፋጭ።
አሁን ተነሽ ነው።
አንዴ ልሳምህና ላጣጥም።
በጣም በጣም ይቅርታ። ከፈለጋችሁ ተመልሼ መምጣት ትችላለህ።
አንተ ምንድን ነው የምቀባጥረው? ዝም ብለህ ግባ።
አረፍ በል።
ኧረ በስመ አብ! እንኳን አንተን አይደለም የቆረበ ራሱ ታሳስታለች አይደል እንዴ?
አንተ ምንድን ነው የምቀባጥረው? ምን እያልክ እንደሆነ ታውቃለህ?
ቤት በኩል ላውራ አፌን እኮ አስይዛኛለች። በዚች ባትሳሳት ነበር የሚቆጭ። እንኳን ተሳሳትክ።
ምንድን ነው የምታወራው? አሁን ቆይ መሳሳቴን በምን እርግጠኛ ሆንክ?
አቤት ድንጋጤ፣ አቤት ከደቂቃ በፊት እኮ ወዝ ነበረ። ወዝ እኮ ጠፋ፣ ነጭ ሆንክ።
ዝም ብለው እንደው።
አይ ባለ ትዳር በቃ ከማገጣችሁ አልትርፋችሁ ጭንቀት ነው አይደል?
አዎ አንድ ቀን በተፈጠረ ስህተት እያስፈራራሽኝ ትዳሬን አደጋ ውስጥ እየከተትሽ ነው ያለሽው። ስለዚህ በቃ ተይኝ።
አንድ ቀን በተፈጠረ ስህተት እያስፈራራው አይደለም። እጅግ በጣም ነው የማፈቅረው የኔ ነህ። እኔ አንተን ማፍቀር የጀመርኩት ዛሬ አይደለም። አመታት ተቆጥረዋል። ብዙ ጊዜያቶች አልፈዋል። እኔ ግን እዛው ነኝ ያለሁት።
ምንድን ነው የምታወሪው? አልገባኝም። ቆይ ምን እያልሽ ነው?
አይገባህም። እንዲገባህ ግን ውስጥ አስገባኝ።
ስምረት፣ ይኸውልሽ የምታውቂውን ነገር በተደጋጋሚ ጊዜ እየነገርኩሽ ነው። ልብ ማለት ከአንድ ሰው ውጭ የሚገባበት ቤት ወይ አሊያም መኪና አይደለም። ልብ አንድ ልብ ነው። ለፍቅር ሁለት ልብ የለም በጭራሽ። እኔ አንቺ የኔ ልትሆኚ አትችይም። ስለዚህ ውስጤ ላስገባሽ አልችልም።
እንዴት እንደማልችል አሳይሃለሁ።
ቆይ አንቺ ማንሽ? ምንድን ነሽ?
ማን እንደሆንኩ ብታቅ ኖሮ እንደዚህ አትፈነጭብኝም ነበር። ታውቃለህ?
ይኸውልሽ ሰሚኛለሽ፣ ማንም ሁኚ ምንም አይመለከተኝም። እሺ ዛሬም ይሁን ነገ የውብ ሚስቴ ነች። እሷን በምንም በማንም አልተካም።
እንዴት እንደማስቀይር ታያለህ።
ይኸው ቢንኪ ቴዲን አቁሜዋለሁ። በቃ እኔ ቶሎ ልሂድ።
ወይ ግን እንዳታመሽ ፍቅር።
አላመሽም፣ ቶሎ ነው የምመጣው።
ይደብረኛል። ቆይ አንድ ካላስቸገርኩ ነው።
ምን ነው?
ግን ጓደኛዬ ስራ ተቀይራ ወደዚህ መታ ነበርና guest house ውስጥ ነው ያረፈችው።
እና
ማለት በቃ ትንሽ ጊዜ እኛ ጋር ብታርፍ ብዬ።
የኔ ውብ ሶስተኛ ሰው መቀላቀል አይከብድም?
ችግር አለው? ክፍሉ ባዶ አይደል እንዴ ያለው?
እንጃ። እሺ አንቺን የሚያስደስትሽ ከሆነሽ፣ እኔ ግን ደስተኛ አይደለሁም።
እንዴ እባክህ ፍቅር፣ እንዲህ እያልከኝ እንዴት ነው ማመጣት?
ቆይ እዛው guest house ሆና የምትፈልገውን ነገር ማድረግ አንችልም?
ፍቅር እባክሽ ብቻ ብለኝ እባክህ።
እሺ የኔ ውብ በቃ በቃ እኔ ቶሎ ልሂድ። እሺ
እሺ፣ እንዳታመሽ ይደብረኛል።
ቆይ ግን ለምን ማንነቷን መደበቅ ፈለገች?
እኔም ግራ የገባኝ እሱ እኮ ነው። ግን ትዳሬ እንዲበጠበጥ የሚፈልግ ሆን ብሎ የላካት ሰው አለ።
አንተ እኮ አታፍርም። አሜሪካ ናት የላከችው ትላለህ።
እየቀለድኩ አይደለም። እንደውም ያቺ እድል የምትባል ልጅ እኔ እንድጎዳ የማትቆፍረው ጉድጓድ የለም። በእርግጠኝነት እሷ ነች የላከቻት።
አንተ አታስብም እንዴ? እድል እንደዚህ አታደርግም።
ቴዲ ታውቀዋል?
ምን ሁኔታ ታወቀኝ?
በጣም እየተቆረቆርክላት እኮ ነው።
እንዴት አልቆረቆርላት? አጠገብ ያሴረብህ እያለ ንጹህ ሰው ስትሆነጅ
ማለት ያሴረብኝን ሰው ታውቀዋለህ ማለት ነው?
አዎ።
ምን? ማን ነው እሱ?
አንድ ቀን አንተ ቢሮ ስመጣ ቦስና ስምረት ስላንተ ሲያወሩ ነበር። እርግጠኛ ነኝ ስላንተ ነው።
አንተ በምን እርግጠኛ ሆንክ?
እንደገባው እንዴት እንደተርበተበቱ ወሬያቸው እስኪጠፋ ድረስ ነው የደነገጡት።
ይህን ጉዳይ ማጣራት አለብኝ። በዚሁ ከቀጠለ እኮ ትዳሬ አደጋ ውስጥ መግባቱ ነው። ስለዚህ ያ ከመሆኑ በፊት ነገውኑ ለአቶ ፍቅሩም ለቦስም ደውዬ ስራዬን እለቃለሁ። አዎ፣ አይኔ እያየማ ትዳሬ ሲበተን ዝም ብዬ ቁጭ አልልም።
ነው ስራ ቦታ አንድ ስራ ጨርሽ ብያት አልጨረስኩትም ትለኛለች። የኔ ውድ ቁርሱ አልደረሰም?
ደርሷል አባቴ። ሻይ አፍላ ብዬ እኮ ነው።
እሺ እሺ።
ሻይ አፍላ ብዬ። የኔ ቆንጆ።
በቃ ተይው። እንደውም
ምንድን ነው?
አይ ልሂድ፣ ቢሮ እየጠበቅን ነው ብሎ text።
እሺ በቃ ወይ ቁጭ በይ፣ ላንቺ ላምጣልሽ።
እኔም አብሬው ልሂድ። ታክሲ ወረፋ ከምጠብቅ አይሻልም? ቅር ካላለ።
እንዴ ለምን ቅር ይለዋል? ያደርስሻል። የኔ ቆንጆ ያደርሳል። ወይ በቃ እዛው ብሉ። እሺ
መልካም።
እሺ እሺ የኔ ቆንጆ።
ታውቃለህ፣ በጣም ጭንቀት ውስጥ ከታኛለች። እኔ በጭራሽ ፈጽሞ ቤቴ ውስጥ አገኛታለሁ ብዬ አላሰብኩም ነበር።
ቺማ ከባድ ተልእኮ አላት።
ምን እንደማደርግ ነው ግራ የገባኝ።
እንደኔ አስተሳሰብ ግን ለምን ሁሉም ነገር ለባለቤት አትነግራትም?
አንተ የምን ተብሎ ነው የሚነገረው?
እቺ አሳሳች የሆነች ሴት ሰክራ አሳሳተችኝ ብለህ ንገራት። አንድ ቢሮ ነው የምንሰራው በላት። በቃ አለቀ።
ደግሞ ይኸውልህ አብረን አደረን እንጂ ሌላ ምንም የተፈጠረ ነገር የለም።
ኧረ የማይመስል ነገር አታውረኝ። ያን የመሰለ ሰውነት አብረህ አድር አይደለም ስታስበው ራሱ እኮ ምራቅ እኮ ነው የምታስውጥ። የማይመስል ነገር አታውራ እባክህ።
የራስህ ጉዳይ ነው። ካላመንከኝ ምን ማድረግ እችላለሁ? እውነታውን እኔና ፈጣሪ እናውቀዋለን።
በስመ አብ፣ አሰብኩት። አንድ ቤት ውስጥ ሁለት ሚስት ስታጫወት አሳዘንከኝ።
እና ቆይ ታየኛለህ፣ ፈንቅዬ ነው የማስወጣው።
ፈንቅዬ አስወጣለሁ ብለህ ፈንቅላ እንዳታስወጣ ፈራ።
ቆይ አንተ እኔም መርዳት ነው ያስከው ወይስ እኔም መግፋት?
ማለት ለምን እንደዚህ ልትለኝ ቻልክ?
አንቺ ለምን አትተይኝም?
ሳመኝ የኔ ፍቅር።
እዚህ ፍርጥ ትያታለሽ እንጂ በታሪክ አልስምሽም። እሺ
ትስመኛለህ?
ገደል ግቢ።
ሳመኝ ሳመኝ የኔ ፍቅር። ካለበለዚያ
ካለበለዚያ ምን? እንደውም ትሰሚኛለሽ? ከዚህ ቤት ውልቅ ብለሽ ካልወጣሽ ወይ አንቺ ወይ የኔ ሬሳ ነው እሺ ተጎትቶ የሚወጣው።
እሱን ተወው። ስማኝ፣ ሳመኝ። ካለበለዚያ ግን ወደ ሚስት አትሄድም።
አንቺ ወደዛ ሂጂ።
ምንድን ነው? ምን ሆነሽ ነው?
በሩ ልከፍትለት ስሮጥ ትንሽ ወለማለኝ እግሬ።
የእኔ እናት ነይ ነይ፣ ቀስቀስ ወይ
ችግር የለውም።
ቆይ ወይኔ የኔ ፍቅር አልነቃም እንዴ?
ኧረ ነቅቻለሁ።
ትንሽ ብር ፈልጌ ነበር።
እና ውሰጃ፣ ቁም ሳጥን ውስጥ አለሽ።
ለጊዜው አንድ 300 ብር ልውሰድና።
ኧረ የፈለግሽውን ውሰጂ።
አንተ ግን ነቅተህ ጠብቀኝ እሺ? ነይ ዕቃ እነግርሃለሁ።
ይህ ነው በዚህ ፍጥነት ተመልሰሽ መጣሽ? ነቃ ብለሽ ተመልሰሽ ስትሄጂ
ምን አታካብድ እንጂ ሚስት አትነቃም።
አንቺ ምን ሆነሽ ነው? ኧረ በፈጠረሽ ኧረ አሰቃየሽኝ እኮ ተይኝ። ኧረ እባክሽ ሚስቴ እንዳትመጣ ውጪልኝ።
አትነቃም።
ተይኝ። እኔ ከሚስቴ ውጭ እንዲህ አይነት ነገር አድርጌ አላውቅም።
ተው እንጂ።
ኧረ እባክሽ በፈጠረሽ እንዴ አፈቅርሃለሁ እያልሽኝ እየጎዳሽኝ።
አዎ አፈቅርሃለሁ።
ኧረ መጣች።
እሺ እኮ ጋደም በልበት።
አይ እንደዚህ ሰው ነው የሚሻለው።
ኧረ የሆነ ነገር አድርግበት በእናትህ።
እንደዚህ በሆነበት ነው የሚሻለው።
እንዴ እያመመህ እንዴት ነው እንደዚህ የምትሆነው? ጋደም በልበት ና።
አይ ከዚህ በፊትም አሞኝ እንደዚህ ሆኖ የተሻለ።
እንዴ ከዚህ በፊት ሆድህ እንደሚቆርጠው አላውቅም ነበር።
አዎ አንቺ ገጥሞሽ ስለማያውቅ ነው እንጂ እንደዚህ ያመኛል።
ወይኔ እኮ እሺ ምን መድኃኒት ላምጣ?
አዎ አዎ፣ እዚህ ታችኛው ፋርማሲ የቁርጠት መድኃኒት ይዘሽ።
ወይ ጋደም በል የሆነ ነገር አድርግ። መጣሁ መጣሁ። እሺ።
ጋደም ማለት ሰይጣን ዲያብሎስ መጥቶ ነው። ውጭ ውጭልኝ፣ በቃ ውጭልኝ። እንዴ ተይኝ፣ በቃ በፈጠረሽ ተይኝ፣ በቃ ውጭ ውጭ።
አንተ ቆይ ምን አስበህ ነው እዚህ ሆነን ድንገት ቢመጣስ?
እመኝኛ አይመጣም። እንኳን እዚህ ሊመጣ አይደለም ሰውየው በቁሙ ራሱ ሲኦል እየተገላበጠ ነው።
እኔ የለሁበት።
እኔ መች አለሽበት አልኩሽ። በቃ ተማመኝ፣ በእኔ አይመጣም። እንዴ በእኔ አተማመኝም እንዴ አንቺ?
በጣም በጣም የምትገርም የጭቃ ውስጥ ሆነሽ ድሮንም ጠርጥሬ ነበር፣ ግን በዚህ ልክ ከጀርባ የሆነ ትጎዳኛለህ ብዬ አስቤ አላውቅም ነበር። ገለኸኛል። እሺ
ይኸውልህ አንተ እንደምታስበው አይደለም። እዚህ ድረስ እንድትመጣ ያደረኩት በሌላ ሰው text የላኩት እኔ ነኝ። አንዴ ተረጋግተህ ስማኝ፣ አረፍ በል።
ቆይ እሺ፣ አንተ መቀባጠሩን ትተህ ከእኔ የምትፈልገውን ነገር ለምን አልነግረኝም? ቆይ ለምንድን ነው እሺ እንዲህ ማድረግ ያስፈልግ?
ይኸውልህ እኔ ከአንተ ምንም አልፈልግም። በቃ ከእድል ጋር እንድትታረቁ ብቻ ነው። እድል አንተ እንደምታስበው አይደለም። የአንተን ፋይል ምንም format አላደረገችም። እሷ ራሷ ግራ ገብቷት ማን format እንዳደረገው እየነገረችኝ ነበር። ግን ለሁለታችሁም የሚበጀው ጠላታችሁን ለማሸነፍ ሁለታችሁ መስማማት ነው ያላችሁ። ሰው ተታረቁ።
አንተ ያመሃል እንዴ? እኔ አስታርቀኝ ብያለሁ።
ስማ ይኸውልህ፣ እኔ እኮ የሁለታችሁን ግንኙነትም ሆነ ሴራ ከደረስኩበት ቆይቻለሁ። ግን ያቺም ጠላቴ ነች ብዬ ነበር። አሁን ግን እሷን አመንኳት።
እኔን አታቀኝም ማለት ነው?
አዎ አላውቅም። አንተም አታቀኝም። ብታቀኝማ ጠላቴን እንዳሸንፍ ታግዘኛለህ እንጂ ከጠላቴ ከሆነ እንደዚህ አታሴርብኝም ነበር።
ይኸውልህ ለማንኛውም አንተ እንደምታስበው አይደለም። እኔና እድል ተደብቀን የምንገናኘው አንተን ለመጥቀም እንጂ ለመጉዳት አይደለም። ምን
በጣም በጣም ጠቅማችሁኝ የለ እንዴ? በደንብ አድርጋችሁ ነው የጠቀማችሁ። ሴረኛ እባክህ የሚጠጣ አንጣልኝ እስኪ።
እኔ የምልሽ boyfriend ሽን በስልክ ስታወሪ ምናምን ሰምቼ አላውቅም። የለም እንዴ?
በአካል እያገኘሁት ለምን በስልክ?
ኧረ በአካልማ ጥሩ ነው። ምንድን ነው አንድ ቦታ የምትሰሩት?
አዎ አንድ ቢሮ ነበር የምንሰራው። አሁን ወደዚህ ስመጣ አብሮ መጣ።
ስለዚህ አንድ ቀን አምጥተሽ ታስታውቂኛለሽ ማለት ነው።
ምን ጥያቄ አለ?
ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳብዎን ይዩ።
ከመቼ ነው የሚዘጋው? ስልኬ balance የለውም።
አዎ ይኸው የኔ ያለው በዚህ ደውይ።
እሺ
መጣሁ።
እሺ እሺ።
እምቢ አለሽ እንዴ?
የኔ ፍቅር
ወይ
ተሳልሜ ብቻ ነው እሺ የምመጣው።
እሺ እንዳትቆይ።
አልቆይም፣ እንዳይደብርህ።
ውዴ አትደንግጥ።
ስምረት ምን እየሆንሽ ነው?
ከሚስት እኮ እጥፍ እጥፍ እኮ ነው የማፈቅርህ። አትወደኝም?
ይኸውልሽ በተደጋጋሚ ጊዜ ነግሬሻለሁ። እኔና አንቺ በጭራሽ ልንፋቀር አንችልም።
እንችላለን።
ደግሞ እንዲህ አይነት ነገር እዚህ ቤት ውስጥ ለማድረግ እንዴት ታስቢያለሽ?
ሌላ ቦታ በጣም የናፈቀኝ ሳሚ፣
አይሆንም ስምረት።
በጣም ነው የማፈቅረው።
ምን ነው አቋረጥኳችሁ? ውይ በጣም ይቅርታ፣ በሩን ዘግቼ ልውጣ አይደል?
ይኸውልሽ ነው።
አንተ ዝም በል ውሻ! ደግሞ ልታስረዳኝ ትፈልጋለህ እንዴ? ከገዛ ጓደኛዬ ጋር መኝታ ክፍሌ ውስጥ ቁጭ ብለህ ስትላላስ እያየሁ ትንሽ አይደለም ትንሽ አታፍርም? በጣም ውሻ ነሽ፣ ሲበዛ ባለጌ ነሽ። አንቺ ደግሞ አሳይሻለሁ።
ምን እያደረግሽ ነው?
አንቺ ልክስክስ ምንም አትረቢም። እሺ በጣም ባለጌ ሰው ነሽ፣ ውሻ ነሽ።
የኔ ነህ በጣም አበዛኸው። አንተም ራስን እየበደልክ ስራህን እየበደልክ እንደሆነ አታውቅም። ለምን ተረጋግተህ አታስብም?
ቆይ መረጋጋት ማለት ምን ማለት ነው? አንተ በእኔ ቦታ ብትሆን የምትወዳትን ሚስትህን አጥተህ መረጋጋት ትችላለህ?
እሱማ ልክ ነህ። Stress ኡ ስለገባ ራስን ስለጎዳ እኮ የምትለውጠው ነገር የለም። ምንም ማምጣት አትችልም። ይልቁንስ እንዴት መለወጥ እንዳለብህ ማሰብ እኮ ነው ያለብህ።
ምንም ማሰብም አልችልም። ምንም መለወጥም የምችለው ነገር የለም።
ቆይ እኔ አሁንም ስለ እኔ ያለህ አመለካከት አልተለወጠም ማለት ነው?
አዎ አልተቀየረም። አንተም ከጠላቶቼ ወገን ወግነህ ስትበድለኝ ነው የኖርከው። ይልቅ አሁን ውረድልኝ፣ ካጠገቤ ሂድልኝ።
እሺ እወርድልሃለሁ። መውረዱን ግን በኋላ ይጸጽታል፣ እንዳትረሳ።
በቃ ሂድልኝ አልኩህ አይደለ? በቃ ሂድ። ያው ኧረ እባክሽ ምን እያደረግሽ ነው ያለሽው? እስከ መቼ ድረስ ነው እሺ የምትጠጪው? እስከ መቼስ ነው እንዲህ እያመሸሽ የምትመጪው? ቆይ እሺ አንድ ነገር ብትሆኝስ? ኧረ እባክሽ በፈጠረሽ ተለመኝኝ። እኔስ እስከ መቼ ድረስ እንደዚህ ልጨነቅ?
እስከ መቼ እንደሆነ ታውቃለህ? እኔ የምፈልገው ነገር እስክታደርግ ድረስ።
እሺ ምን አባቴ ላድርግ? ንገሪኝ። እሺ ምን ላድርግ?
ፍች እፈልጋለሁ።
ምን?
ለዛውም በፍጥነት እንድትፈታኝ ነው የምፈልገው። ተግባባን? ዞር በልኝ በእናትህ።
እባክሽን ስምረት፣ ትዳሬን በትነሻል። ሚስቴ በጣም እየተጎዳች ነው ያለችው። አንቺም ሴት ነሽ፣ ህመሟ ይገባሻል። እባክሽ ተረጂኝ ስምረት።
ምን እንዳደርግልን የምትፈልገው?
በቃ ይኸውልሽ እኔና አንቺ በአጋጣሚ እንጂ አብረን ያደርነው ሌላ ምንም የተለየ ግንኙነት እንደሌለን አስረጃት እና ትዳሬ ወደ ቀድሞ ሁኔታው ይመለስ።
ይሄንማ አታስበው። ይሄን ሁሉ ውጣ ውረድ የወጣሁትና የወረድኩት እኮ እሷ አንተን ስትፈታ ወደ እኔ እንድትመጣ ነው።
ዙሪያ ጥምጥሙን ትተሽ አሁን ግልጹን ንገሪኝ። ትነግሪያታለሽ ወይስ አትነግሪያትም?
እንድትፈታ ልነግራት እችላለሁ።
ውሻ! ይኸውልሽ እንደዚህ በማሰብ ፍቅር ማግኘት የሚቻል መስሎሽ ከሆነ ተሳስተሻል። እሺ እገልሻለሁ።
ከዚህ በላይ በዝምታሽ አትቅጪ። እባክሽ ተለመኝ። ዝምታሽ እየገደለኝ ነው። በፈጠረሽ ተለመኝ። ይኸው በፈጠረሽ ይኸውልሽ፣ ዝም ከምትይኝ የፈለግሽውን ነገር አድርጊኝ። ይኸው ምችኝ፣ ይኸው የፈለግሽውን አድርጊ። ግን እባክሽ ዝም አትበይኝ። እባክሽ በፈጠረሽ ተለመኝ። እባክሽ። አምላኬ ምን በድዬ
አንቺ ልጅ ግን የምታወሪውን ታውቂዋለሽ? ደግመሽ አስቢበት።
ሄሎ።
አዎ ጠንቅቄ አውቀዋለሁ። የኔንን ለማግኘት ብለሽ ለረጅም ዓመታት የለፋበትን ፕሮጀክት ከ boss ጋር ተባብራችሁ አጠፋችሁ። ሙሉ ማስረጃ አለኝ።
ምን ማስረጃ አለሽ?
ቅጂው አለኝ።
ቅጂ? እሺ፣ በፈለግሽው ገንዘብ እንደራደር።
በፍጹም በሰው ሕይወት አልደራደርም።
አትደራደርም? ሳትወጂ በግድሽ
እድል፣ ለአንቺ የነበረኝ አመለካከት የተሳሳተ ነበር። እባክሽ ይቅር በይኝ።
አንተ ብቻ አይደለህም፣ እኔም ሳላቅህ ለአንተ መጥፎ አመለካከት ነበረኝ። ነገር ግን አሁን ይቅር ከተባባልን ምንም ማለት አይደለም።
አንቺን ብቻ አይደለም፣ ጓደኛዬን የኔ የምለውን ሰው በተሳሳተ መንገድ ጠርጥሬ አጥቼዋለሁ።
አይዞህ፣ የይቅርታና የጸጸት ልብ ካለህ ያጣው ሁሉ ይመለሳል።
ትዳሬን ፍቅሬን መልሼ እንደማላገኘው አውቃለሁ። እባክሽ ቢያንስ ከሁለት ያጣ እንዳልሆን ቴዲን አገናኘኝና ይቅርታ ልጠይቀው። ይቅርታ ወንድሜ፣ በጣም አጥፍቻለሁ። ይቅር በለኝ። በማይሆን ነገር ነው የጠረጠርኩ። ይቅርታ ቴዲ።
አመሰግናለሁ በጣም። ያው ምክንያቱም መወዳትን ልጅ ያገናኘኝ አንተ በላከኝ እንድሰልልልህ።
እኔ አላምንም። ተፋቅራችኋል ማለት ነው?
አዎ፣ አንተ የሚመስል የነበረው የምሰልልህ ነበር። ተደብቄ ማገኛት ግን አፍቅሬያት
የሚገርም ነው
አይደል?
በሉ ኑ ግቡ። የደስደስ ዛሬ በእኔ ወጪ ነው የምጋብዛችሁ። ኑ።
እባክሽ አንድ የጆሮሽን ስጭኝና እውነቱን ልንገርሽ።
ባሌን ሰጠሁሽ እኮ አይበቃሽ? ምን ፈልገሽ ነው የመጣሽው?
ባልሽ ንጹህ ሰው ነው። እኔ ነኝ የማገኘው መስሎኝ ብዙ የለፋሁት። እባክሽ ትዳርሽን መልሰሽ ሰላምሽን መልሽ።
አውርተሽ ከጨረስሽ ሂጂልኝ። ፊትሽን ማየት ነው ያስጠላኝ።
ይኸውልሽ እኔና የኔነህ አሁን ላይ አብረን ነው የምንሰራው። በአጋጣሚ እኔ የምሰራበት ቅርንጫፍ መጣ። እንደመጣ ያየሁት ቀን ወደድኩት። ከዛ በኋላ እንዴት እንደማገኘው ሳቅድ ቦስን አናገርኩት። እሱ ወዳለበት ቅርንጫፍ ተቀየርኩኝ። ከዛም እሱ የያዘውን ፕሮጀክት የያዘውን ላፕቶፕ አሰረኩት። በቃ ላፕቶፑን ካሰረኩት በኋላ ድርጅቱ desktop ላይ ያለውንም ፋይል አስጠፋሁት። ፋይሉን ካስጠፋሁት በኋላ ከ boss ጋር ተነጋገርንና ሌላ ዘዴ ፈጠርን። አቶ ፍቅሩ በፍጥነት ፕሮጀክቱን እንደሚፈልጉት ነገርነው። በቃ በዚህ መሀል በየኔን ደካማ ጎን ገባሁኝ። አብረን መስራት ጀመርን። እማግዘው መስዬ ከጎን ቆምኩኝ። ግን ያን ሁሉ ቀን ስንሰራ አንድ ቀን ሊሸነፍልኝ አልቻለም። በስካር እንኳን ላሸንፈው ሞከርኩኝ። ከመሳሳም ውጭ ምንም ልናደርግ አልቻልንም። እናም እሱን የኔ የማደርግበት ሌላ አማራጭ ፈለግኩ። ድንገት ግን ያላሰብኩት ነገር የአንቺን ፎቶ ስልኩ ላይ አየሁት። ሳየው በጣም ደነገጥኩ። እማቅሽ ይወዳር አንቺ ጓደኛዬ ነሽ። ተከታተልኩሽ። እናም ሱፐር ማርኬት ውስጥ አገኘሁሽ። እባክሽ በቃ ሁሉንም መንገድ ሞከርኩት። የኔ ያንቺ እንጂ የኔ ሊሆን አልቻለም። የምፈልገው ይቅርታሽን ብቻ ነው። ይህም ያሰረኩት ላፕቶፕ እሱን ለማጥመድ የተጠቀምኩበት ላፕቶፑን በማሰረቅ ነበር። በጣም ይቅርታ።
ውሻ ነሽ። እሺ ልክስክስ።
እኔ አላምንም። የማየው ነገር በህልሜ ነው ወይስ በእውኔ ነው?
በእውነህ ነው የኔ ፍቅር።
ማለት እንዴት?
በቃ ጸብ፣ ጭቅጭቅ፣ መጣላት፣ ሁሉም ነገር ስልችት ስላለኝ ከዚህ በኋላ ድጋሚ ላላድርገው ቃል ገብቻለሁ። አቅፈኝ የኔ ጌታ። ቆይ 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 ቆይ፣ ግን ከዛ በፊት የሆነ surprise አለኝ።
የምን surprise?
ቆይ እሱን ላሳይ።
እንዴ የጠፋው PC እኔ አላምንም። እንዴት አገኘሽው? እኔ አላምንም።
ስምረት ነበረች ያሰረቀች።
ስምረት
ሁሉንም ነገር ነግራኛለች። ግን በቃ ያው ባደረገችው ነገር ተጸጽታ መልሳ ሰጥታኛለች።
እሷ ነበረች ስራችን ተቀምጣ ሁሉ ነገር ስታደርግ የነበረው ማለት ነው። የሚገርም።
እና እንቀመጣ፣ ደስታችንን እናጣጥም።
ተመስገን አምላክ።
አሜን፣ ተመስገን ነው።
ፍቅርና ሰላም ስጠን።
አሜን። የኔ አባወራ።
ወይ የኔ እማወራ።